በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከዛቲ ሰዓት። እስከዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በመላው ዓለም የምትገኙ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ እንዲሁም የቋንቋዬነሽ ሚዲያ ቤተሰቦችና ተከታታዮች በያላችሁበት ሰላምታ ይድረሳችሁ። ዛሬ ከቋንቋዬነሽ ስቱዲዮ ወጣ ብለን ከአዲስ አበባ ከ700 ኪሎ ሜትር በላይ አብረን እንጓዛለን። እንዳትደክሙ። ጉዟችን በአየርም አለ፣ በመሬትም አለ፣ በባህርም ሊኖር ይችላል። ተዘጋጁ። በአየር በ plane አብረን እንሄዳለን። ከዚያም ደግሞ እንወርዳለን። በመኪና እንጓዛለን፣ ከዚያም እንወርዳለን። በእግራችን የምንሄደው ደግሞ ጉዞ አለን። እንግዲህ ከ700 ኪሎ ሜትር በላይ የምንጓዝበት ቦታ ወይም ሀገር ደቡብ ኦሞ ጂንካ፣ እጅግ የተዋበች ብዙ ታሪክ ያላት የደቡቧ ኮከብ ጂንካ ከተማ እንደርሳለን። አብረን እንጓዛለን።
ደጆችሽ አይዘጉም ቤተ ክርስቲያን ሆይ፣ ደጆችሽ አይዘጉም ቤተ ክርስቲያን ሆይ፣ የማይተውሽ አምላክ አለና በሰማይ፣ በደሙ ያጸናሽ ነውና አዶናይ። ደጆችሽ አይዘጉም ቤተ ክርስቲያን ሆይ፣ ደጆችሽ አይዘጉም ቤተ ክርስቲያን ሆይ፣ የማይተውሽ አምላክ አለና በሰማይ፣ በደሙ ያዘን።
እዚህ እንግዲህ ያለውን ቆይታ ደግሞ በደንብ እየዘገብን እናሳያችኋለን። ከብፁዕ አባታችን አቡነ ፊልጶስ ከጂንካ ወይም ደግሞ ከደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ ጋር ነው የመጣ ነው።
ቤተ ክርስቲያን ሆይ አይዘጋም በርሽ፣ በምድር ብትታይ የሰማይ ደጅ ነሽ። የጸኑ
ጂንካ የደቡብ ኦሞ ዋና ከተማ የሆነችው ጂንካ ሀገረ ስብከት መንበረ ጵጵስናው ብፁዕ አቡነ ፊልጶስ ያሉበት ጋ ነው አሁን እየገባን ያለ ነው። የደቡብ ኦሞ ዞን ዋና ከተማዋ ጂንካ ትባላለች። ደቡብ ኦሞ ከ14 በላይ ብሔር ብሔረሰቦች የሚገኙባት ድንቅ ዞን ነች። እንግዲህ እኛ ደግሞ የሄድንበት የሚመረቅ ቤተክርስቲያን አለ፣ የሚከብር የሚነግስ በንግስ በዓል የምንሳተፍበት ቤተክርስቲያን አለ። የዚህ ሀገረ ስብከት ዋና ሊቀ ጳጳስ ብፁዕ አቡነ ፊልጶስ በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ዋና ፕሬዚዳንት ሲሆኑ ለዚህ ሀገረ ስብከት ደግሞ ዋና ሊቀ ጳጳስ ናቸው። ብፁዕ አባታችን በአሜሪካ ሲኖሩ ልክ እንደተሾሙ ከአሜሪካ ቀጥታ ወደ ጂንካ ነው የመጡት። ብዙ ፍሬ አፍርተዋል። ያፈሩትን ፍሬ ዛሬ ልናይላቸው፣ የሚመረቅ ቤተክርስቲያን እንዲሁ ለመመረቅ ለማስመረቅ በአዲስ አበባ ሀገረ ስብከት በርካታ የአድባራት አስተዳዳሪዎች አብረውን መጥተዋል። አሁን ጉዟችንን ወደዛ እናደርጋለን።
ደጆችሽ አይዘጉም ቤተ ክርስቲያን ሆይ፣ ደጆችሽ አይዘጉም ቤተ ክርስቲያን ሆይ፣ የማይተውሽ አምላክ አለና በሰማይ፣ በደሙ ያጸናሽ ነውና አዶናይ። ስንዱ እመቤት ሁልጊዜ ሙሽራ፣ የመንፈስ ቅዱስ ቤት የምስጢር ተራራ፣ መታደስ የሚባል በአንቺ ዘንድ የለም፣ በደሙ አንጾሻል መድኃኔዓለም። ደጆችሽ አይዘጉም ቤተ ክርስቲያን ሆይ፣ ደጆችሽ አይዘጉም ቤተ ክርስቲያን ሆይ፣ የማይተውሽ አለና በሰማይ፣ በደሙ ያጸናሽ።
እንግዲህ እንደ እግዚአብሔር ፈቃድ እዚህ ደርሰናል። ቀጥታ ከጂንካ ተነስተን 18 ኪሎ ሜትር ከመጣን በኋላ ገድር ደርሰን ከገድር ከከተማዋ ደግሞ ወደ ላይ ኮረኮንቹን ወጥተን እንዳያችሁት ቅድስት ኪዳነ ምሕረት እስከ ዛሬ ድረስ ከኖረችበት ትንሽዬ ቤቷ ወጥታ ይሄን ከመሰለ አዲስ ቤተ መቅደስ በብፁዕ አባታችን አቡነ ፊልጶስና ከአዲስ አበባ አድባራትና ገዳማት ከመጡ ሊቃውንት ቤተክርስቲያን ጋር ገብታለች። አሁን እንግዲህ ነገ ደግሞ በዓለ ክብሯን አክብረን ደግሞ ቀጣዩ መርሃ ግብር እናሳያቸዋለን።
ደጆችሽ አይዘጉም ቤተ ክርስቲያን ሆይ፣ የማይተውሽ ጌታ አለና በሰማይ፣ በደሙ ያጸናሽ ነውና አዶናይ።
በዚህ ዞን በርካታ ቤተ ክርስቲያናት እየታነጹ እየተመረቁ ነው። እንዲሁም ደግሞ በርካታ አዳዲስ አማኝ ክርስቲያኖች የሚጠመቁባት ሀገር ነች። እኛ እንኳ ከመጣን ከ200 300 በላይ አዳዲስ አማንያን በብፁዕ አባታችን አቡነ ፊልጶስና በአዲስ አበባ ሀገረ ስብከት አድባራት ሊቃውንት እንዲሁም አስተዳዳሪዎች ብዙ የተጠመቁ አዲስ አማንያን አሉ።
አፍቀርክዋ ለቤተ ክርስቲያን ዘኢትዮጵያ፣ ዘኢትዮጵያ ቤተ ክርስቲያን፣ ዘኢትዮጵያ፣ ዘኢትዮጵያ ቤተ ክርስቲያን። አወኳት ቤተ ክርስቲያን፣ ወደድኳት ቤተ ክርስቲያን፣ አወኳት ቤተ ክርስቲያን፣ ወደድኳት ቤተ ክርስቲያን። ቤተ ክርስቲያን አይመርክዋ ለቤተ ክርስቲያን።
እሺ፣ አሁን የምንገኘው በአዲሲቷ ቤተ ክርስቲያን ቅድስት ኪዳነ ምሕረት ዛሬ ተመርቃ በዚህ መርሃ ግብር ላይ ነው የምንገኘው። የዚህን ደግሞ ሙሉን እስኪ ተጀምሮ እስኪጨረስ ሀገረ ስብከቱ ደቡብ ኦሞ ጂንካ ሀገረ ስብከት ነው። ከተማዋ ደግሞ ገድር ትባላለች። ተጀምሮ እስኪጨረስ ደግሞ ለዚህ ቤተክርስቲያን ብዙ ዋጋ የከፈሉት በአዲስ አበባ ሆነው ኮሚቴዎች፣ ከኮሚቴዎቹ አንዱ የሆነው ምክትል ሰብሳቢው ወንድማችን ይርጋለም ነውና ይርጋለም እንኳን ደስ ያለ መጀመሪያ።
እንኳን አብሮ ደስ ያለን።
እስኪ እንደው ተጀምሮ እስኪጨረስ በዚህ በደቡብ ኦሞ ሀገረ ስብከት ምን አይነት ተጋድሎ ፈጸማችሁ? እስኪ ያለውን ነገር እስከ ዛሬዋ እስከምትመረቅ ድረስ በሌሎቹም ያሉትን እስኪ ጠቅለል አድርገህ ንገረን።
እሺ፣ አመሰግናለሁ እድሉን ስለሰጣችሁን። የደቡብ ኦሞ ሀገረ ስብከት የስብከት ወንጌል ማስፋፊያ ልማትና ህንፃ ቤተ ክርስቲያን አሰሪ ኮሚቴ የተቋቋመው በ2001 ዓ.ም. መጨረሻ ላይ በብፁዕ አባታችን በብፁዕ አቡነ ዕንባቆም አማካኝነት ነው። ብፁዕ አቡነ ዕንባቆም እዚህ ቦታ ላይ የሀገረ ስብከቱ ሊቀ ጳጳስ ሆነው ከተመደቡበት ጊዜ ጀምሮ 16ቱን ብሔረሰቦች ጋራ ደከመኝ ሰለቸኝ ሳይሉ በእግራቸው፣ በሞተር ሳይክል፣ በበቅሎ፣ በፈረስ እየተጓዙ ህዝቡን ያስተምሩ ነበረ። አንዱ ከተማ አስተምረው ወደ ሌላኛው ከተማ በሚሸጋገሩበት ሰዓት ላይ ህዝቡ አባታችን እኛም ቤተክርስቲያን እንፈልጋለን።
ብፁዕ አቡነ ዕንባቆም።
ብፁዕ አቡነ ዕንባቆም እሳቸው ናቸው ይህንን ኮሚቴ ያቋቋሙት።
አሁን እስራኤል ናቸው።
በአሁኑ ሰዓት ላይ የቅድስት ሀገር ኢየሩሳሌም ሀገረ ስብከት ሊቀ ጳጳስ ሆነው በማገልገል ላይ ይገኛሉ። እንደው እድሉን አግኝተው ወደ ኢትዮጵያ በመጡ ቁጥር ይህንን አካባቢ ሳይረግጡ ተመልሰው ወደ ኢየሩሳሌም አይሄዱም። የኢየሩሳሌም ሀገረ ስብከት ሊቀ ጳጳስ ሆነው እዚህ ቦታ ላይ ለሶስት ጊዜ መጥተው በአንድ ጊዜ አምስት አብያተ ክርስቲያናትን አስመርቀው የሄዱበት ወቅት አለ። አሁን ቅርብ ጊዜ ላይ ማለት ነው። ከዚያም በኋላ በተደጋጋሚ ይመጣሉ። እሳቸው ናቸው ይህንን ኮሚቴ ያቋቋሙት። ይሄ ኮሚቴ ሲቋቋም ስለ ሶስት ዓላማ ነው። የመጀመሪያው ዓላማ አብያተ ክርስቲያናት በሌሉባቸው አካባቢዎች ላይ አብያተ ክርስቲያናትን መስራት ነው። ይህንንም ተልእኮ ከግብ ለማድረስ እስካሁን ሰዓት ድረስ ወደ 44 የሚደርሱ አብያተ ክርስቲያናትን ገንብቶ ለማህበረሰቡ ማስረከብ ችሏል። ሁለተኛው የኮሚቴው ዓላማ የስብከተ ወንጌልን ማስፋፋት ነው። የስብከተ ወንጌልንም ከማስፋፋት አንጻር እስካሁን ድረስ ከዚህ ከ16ቱ ብሔረሰብ አዲስ አበባ ድረስ በማስመጣት ወደ 138 የሚሆኑ የቋንቋ መምህራንን አሰልጥነን ወደዚህ ቦታ ላይ እንዲመጡና ማህበረሰባቸውን በራሳቸው ቋንቋ እንዲያስተምሩ ከፍተኛ ስራ እያደረግን ነው ያለነው። ለእነዚህ የቋንቋ መምህራንም በቂ ነው ባይባልም እንደው በሳምንት ለቅዳሜና ለእሁድ መመላለሻ የሆናቸው ዘንድ የሞተር ሳይክል ነዳጅ መሸፈኛ።
መጓጓዣው ሞተር ሳይክል፣
አብዛኛው መጓጓዣቸው ሞተር ሳይክል ስለሆነ፣ በእግር፣ በበቅሎ፣ በፈረስ ስለሆነ፣ እዚህ በብዛት ገና ትራንስፖርት ያልገባ በመሆኑ ማለት ነው። እና ለዛ በየወሩ 500 500 ብር ድጎማ እናደርግላቸዋለን። ለበርካታ ካህናት ተዟዙረን በምንመለከታቸው አብያተ ክርስቲያናት ላይ በሙሉ ልናገኝ የምንችለው አንድ ካህን ብቻ ነው። አንድ ካህን ብቻውን ደግሞ ምንም ሊያደርገው የሚችለው ነገር የለምና በተቻለ መጠን የካህናቱ ቁጥር ከአንድ ወደ ሁለት ከፍ እንዲል ድጋፍ እናደርጋለን፣ ድጎማ እናከናውናለን። ይህንን እርዳታ የሚያደርጉልን በርካታ የኮሚቴው አባላቶች ይገኛሉ። ሶስተኛው በዚህ በሰንበት ትምህርት ቤቶች ለቋንቋ መምህራንና አካባቢ ላይ ለሚገኙ ትንሽ የቤተ ክርስቲያኑ እውቀትና ግንዛቤ ላላቸው በዓመት ሁለት ጊዜ በጂንካ በሚገኘው አንቀጸ ብፁዓን አቡነ ተክለ ሃይማኖት ገዳም የአጫጭር ስልጠናዎች ይሰጣቸዋል። የአንድ ሳምንት ስልጠና፣ የሁለት ሳምንት ስልጠና።
ማሰልጠኛ አለ እዛ?
አዎ፣ ጂንካ አንቀጸ ብፁዓን አቡነ ተክለ ሃይማኖት ገዳም አብነት ትምህርት ቤት ነው። ያንን አብነት ትምህርት ቤቱን እንደ ማሰልጠኛም እንገለገልበታለን። እዛ ላይ ግን ይህንን የካህናትና የዲያቆናት እጥረት ልንፈታ የምንችልበትን ትልቅ ፕሮጀክት ቀርጸን እየተንቀሳቀስን እንገኛለን።
ደቡብ ኦሞ ዋና ከተማው ጂንካ ነው። ከጂንካ ደግሞ ጋዘር የምትባል ከተማ አለች፣ 17 ኪሎ ሜትር። ከጋዘር ደግሞ ገባ ብላ ገደር ትባላለች። አሁን ያለንባት ቅድስት ኪዳነ ምሕረት ዛሬ የተመረቀችው እዚች ቤተክርስቲያን ላይ የዚህ ሀገር ተወላጅ ቀዳሽ ካህን እሳቸው ብቻ ናቸው። ስምዎን ማን ልበል?
ቀሲስ ጌቱ ሳካ።
ቀሲስ ጌቱ ሳካ ይባላሉ። ሌላስ ስንት ቀዳሽ አለ አሁን እዚህ?
ዲያቆናት።
ዲያቆናት፣ ካህናት።
በቃ ከእኔ ጋር ያው ሁለት ነን። እኔ ላይ አሁን አንድ ያው ወደ ከአማራ ክልል የመጡ ናቸው። እኛ አሁን ያው የሚያገለግሉት ማለት ነው። እኚህ ናቸው። ሌላ የለም፣ ሁለት ብቻ
እንዴት ነው ለመጀመሪያ ጊዜ እዚህ ቅስና ተቀብለው ማን ነው ቅስና የሰጡት?
ብፁዕ አቡነ ፊልጶስ።
ብፁዕ አቡነ ፊልጶስ ክህነት ሰጥቶት፣ መጀመሪያ ግን በዲቁና ይቀድሱ ነበር አይደል?
አዎ።
ክህነት ሰጥቶት ካህን ቄስ ሆነው ሲመጡ እንደ አካባቢው ሰው እንዴት ብለው ተቀበለዎት?
በደስታ ነው የተቀበለው።
በጣም
ደስተኛው ነው።
አይ ሰምቻለሁ። እንደው በቃ ቄስ ሁኜ የመጣው ሳይመስል የአካባቢው የእንትን ይሄ ባለስልጣን እስከመስል ድረስ ነው ብለው ነው ደስታውን የገለጹት።
አዎ፣ ያው የተወሰነ ያው እኔ ደግሞ ያው ደብቅ ነበረ ቅስናዬን። እንደ እግዚአብሔር ፈቃድ ሆኖ ሳለ እዚህ የገጠመኝ ሰውየው ከአባታችን ስልጣነ ክህነቱን እንደተቀበልኩት እዚህ እንደውም ሰውየው አለ፣ ይኸው ይምጡ ይምጡ። እኛ አባት ናቸው። ታመው በቃ ሐኪም ደረጃ ሲሄድ እንደውም መዳን አችልም ተብሎት ማለት ነው። መዳን አችልም ተብሎ መናፍቃን ጭምር መጥቶ ሳስጨንቁት ሕክምና ሄደ። ከሕክምና መዳን አልቻለም ይሄ ሰውዬ። ከዛ በጣም እኚህ ናቸው። ከባድ ነው። ግራ ሲገባው በቃ እዚህ የኛ የአካባቢ ልጅ አስፋ መምህር ነበረ። ቄስ ይጠራልኝ በቃ ያለ chance ምን ላድርግ ሲል በቃ እንግዲህ ይሁንና የራስን አንዴ ላውጣው ነው ሊረፍ አልኩና አሁን እኔ የምኖረው ማለት ነው ጋዘር ነው።
እሺ።
ከዛ ያንን የሰውየውን ህመም ተረዳውና እንግዲህ ወስ እንደው ቅድስት ኪዳነ ምሕረት ታምርሽ አንቺ ስሪ አልኩ። 3 ቀን በተከታታይ ጸሎት ያደረኩት፣ ኪዳኑን የደገምኩት፣ የእመቤታችን ስም እየጠራው ጸሎተ እግዝእትነ ማርያም የደገምኩት፣ ይሄ ሰውዬ በአፍ መቀመጥ አይችልም፣ ራሱ መቀመጥ አይችልም። በአፍ ያስመልሰዋል። በቃ ሞታል ብሎ ተስፋ የቆረጠ ሰው ነው። ከዛ በ3 ቀን ጸበል እያጠጣሁት ያጠመቅኩት በሶስተኛ ቀን ማለት ነው። እንደውም እመቤታችን በሕልም የምታጠምቀው ሰውዬ ወዶ ነው ያለች።
በስመ አብ፣ እንዴት ደስ ይላል። ከቅስና በፊት ነው በኋላ?
ቅስና እኮ ወሰድኩ። እያጠመቅኩት እያጠመቅኩት።
ከሰመር ከወሰዱት በኋላ።
አዎ፣ በሁለተኛው ቀን ልክ እንዳጠመቅኩት ዕለተ ሐሙስ የነገ ነበር። እንዴት ላድርግ እንግዲህ አንቺ ምንድን ነው ይሁንና ምንም ማድረግ አልችልም አልኩና ለምኜ 2 ቀን እንግዲህ ማክሰኞ ረቡዕ አጠመቅኩት። ሐሙስን ዘለልኩት። 3 ቀን እንደው ቢያንስ እንደው መሙላት ብቻ እንደ ሰባት በሆነልኝ ብዬ ነበር። እንደ እግዚአብሔር ፈቃድ ሆኖ ሳለ ልክ ማታውን ሐሙስ ሌሊት ህልም አሳለመኝ። የምታጠምቀው ሰውዬ ድኖልሃል። ከዛ በሞተር እየበረርኩ መጣሁ። ሶስተኛው ጸበል እንዳጸበልኩት ያው እግዚአብሔር እሱ እንግዲህ ብናገርሽ አንተ ነገር
Im bashiki gasha im seqdik iste intsina im soyti noqa mulat im te akimerka. Akimer getsito kedan ሰዓት ማድነተም akimna shalacha imso erkim te kay kategas masis im. Im kamasi sakatke ay ana ari stegas era de doqdik no era katatal so ana era ado im ki tsabalar tammakdik arake dik nora ikan lanqso im. Etara wadaw damsit. Are esm ki deshen argarshit.
ወዲያው ተነሳው። 3 ቀን በተከታታይ ጠመቀኝ። በጣም ሐኪሞች ተሰላችተው እዚህ ቤት መጣውና በቃ ዝም ብዬ ደክሜያለሁ። ግን በ3 ቀን እሱ እየደከመ የመጣ 3 ቀን ሳጠምቀኝ ዝም ብዬ ብድግ ብዬ ተነሳሁ አለ።
እግዚአብሔር የተመሰገነ ይሁን። አሁን ኪዳነ ምሕረት በቃ ከዚህ በኋላ ኪዳነ ምሕረት በቃ የእርሶ የቤተሰቡ ልዩ እናት ናት አይደለ?
አዎ።
ምክንያቱም የሁላችንም እናት ናት። እንግዲህ አባታችን፣ እሺ ልጆች አሉት?
አለ።
የስንት ስንት ዓመት ልጆች አሉት?
እኔ ጋራ በክርስትና ሃይማኖት ያሉት አንዳ ወደ 15፣ አንዳ ወደ 12፣ አንዱ ወደ 9፣ አንዱ በታች ወደ 5 ዓመት ልጅ ናቸው በእኔ ያሉት። ከኔ በቃ ትዳር የያዙት እኔ ጋር የሉም። ወደ
እሳቸው እነሱማ እሺ ግድ አሁን በእርሶ ቁጥጥር ስር ያሉ ስንት ናቸው?
ሌላ ሃይማኖት ውስጥ ነው ያሉት።
ወንዶች ስንት ናቸው?
ወንድ አንድ ብቻ ነው ያለው።
የስንት ዓመት የስንት ዓመት ልጅ ነው ወንዱ?
ሴቶች ሶስት። ወንዱ ከ8 ወደ ደርሷል።
8 ዓመት።
አዎ።
አደራ ለሰጠዎት እኮ ነው። እኛ ከአዲስ አበባ ወደ 700 ምናምን ኪሎ ሜትር መተን ነው። እርሳቸው እዚህ ቦታ ተወልደው ያደጉ፣ የሀገሩን ቋንቋ የሚናገሩ፣ እንደገና ደግሞ የቤተ ክርስቲያንን ትምህርት ተምረው ደግሞ ይኸው ሌላ ሳይመጣ እሳቸው በተሰጣቸው ስልጣነ ጴጥሮስ፣ ሰማያዊ ስልጣን በተሰጣቸው ለእርሶ ደርሰው ይሄንን ምስክርነት ሰጡ። ስለዚህ እኛ የምንፈልገው አሁንም ከሌላ ቦታ እየመጣ የሚቀድስ ሳይሆን፣ ከሌላ ቦታ እየመጣ አቋቋሙን ቅኔውን የሚያደርግ ሳይሆን፣ እዚሁ ቦታ ላይ በሀገሩ የተወለዱ፣ የሀገሩን ቋንቋ የሚናገሩ፣ አቋቋም የሚማሩ፣ ቅኔ የሚማሩ፣ ዲያቆን ድቁና የሚማሩ ያስፈልጋል። ስለዚህ እርስዎ አንድ ልጅ አሉት፣ ወንድ ልጅ 8 ዓመት ነው አይደል? አምጡና ይኸው እሳቸው እንዲያስተምሩት ወይም ደግሞ ሌላ ቦታ ተምሮ እሱም ደግሞ ዲያቆን ሆኖ እሱም ደግሞ ልክ እንደሳቸው ካህን ሆኖ እዚሁ ሀገሩ ላይ በቀለ አልበቀለም? እዚሁ ተነሳ አይደል? ለምን መሰሎት? አሁን እናንተ ግዕዙ፣ አሁን እሳቸው ግዕዙንም አማርኛውንም የዚህ ሀገሩ ምን የሚባለው አሪኛውንም ይችላሉ። እርስዎም አሪኛውንም አማርኛውንም ይችላሉ። ግን በገጠር ብንሄድ አሁን እኛ አማርኛ ወይ ግዕዝ ነው የምናወራው። እርስዎ እንደቻሉት ሁሉ የማይችሉ አሉ። ስለዚህ የእርስዎ ልጅ እየሄደ በዛው ቋንቋ እያስተማረ እያጠመደ ወደ ቤተክርስቲያን ያመጣል። ሁሉም ከዚች ከቅድስት ኪዳነ ምሕረት ምሕረቱን ቃል ኪዳኑን ይቀበላሉ። እና ልጆትን እንዲሰጡ ለማን ነው የሚሰጡት? ለቤተ ክርስቲያን። ቃል ይገባሉ?
ገብቼ።
እርሳቸው ስላሉ አይደል አሁን በእግዚአብሔር በእሳቸው አድሮ ምሕረት። ስለዚህ ልጆም አሁን እዚህ ቢያድግ ድቁና ቢማር ምን ይሆናል? ልክ እንደ እርሳቸው መስቀል ይይዛል። ስለዚህ እዚህ ላለው አካባቢ እንዲህ እያለ እየበዛ ይሄዳል። ምሳሌ ነው እንጂ ያደረግኩት እዚሁ ሀገር ላይ ሌሎችም ልጆች የተወለዱ ልጆች እኛ ከጎንዎት እዚህ ያለው አሁን ከአዲስ አበባ የመጣው ነገ ይሄዳል። የሚቀረው እናንተ ናችሁ። የእናንተ ልጆች መተካት አለባቸው። ዘመኑን እየዋጁ ምን መሆን አለባቸው? ማስተማር አለባቸው። በሁሉም ቋንቋ ኢትዮጵያ ውስጥ ያሉትን ቋንቋዎች በሙሉ ብንችላቸው ደስ ይለን ነበር፣ ግን ደካሞች ነን፣ አንችልም። ስለዚህ ባለው ቋንቋ ነፍሳትን ማጥመድ፣ ማምጣት፣ ወደ ቤተ ክርስቲያን ማምጣት ለሁሉ ስንት የታመመ ሰው አለ አሁን ቢደረስላቸው አይደለም። ስለዚህ ልጆትን እንዲያመጡት ብዬ ነው። እንግዲህ አባታችን ይበርቱልን።
የዚሁ የብሔር ብሔረሰቦቹ ተወላጆች ቤተሰቦቻቸው ልጆቻቸው የቤተ ክርስቲያንን ትምህርት እንዲማሩላቸው ፈቃደኞች ናቸው። ስለዚህ ልጆቻችንን ውሰዱ፣ አስተምሩ፣ ከዚያም በኋላ ዲያቆናት አድርጋችሁ መምህራን አድርጋችሁ ወደዚህ ላኩ እያሉን ስለሆነ አዲስ አበባ ድረስ እያመጣን ጉንቹሬ መድኃኔዓለም፣ ደብረ ሊባኖስ፣ ዝዋይ እንዲሁም ደግሞ ሌሎች የአብነት ትምህርት የሚሰጥባቸው ጽርሐ ጽዮን አንድነት የኑሮ ማህበር ቡራዩ ላይ ለእነዚህ ከዚህ በመውሰድ ስልጠና እንዲያገኙና መጥተው ማህበረሰባቸውን እንዲያገለግሉ ከፍተኛ ስራ እየተሰራ ይገኛል ማለት ነው። ይሄ እንግዲህ ስብከተ ወንጌልን ከማስፋፋት ነው። ሶስተኛ ይሄ ኮሚቴ የሚሰራው ምንድን ነው? አብያተ ክርስቲያናቶቹ በልማት ሊታገዙ ካልቻሉና የራሳቸው የሆነ የገቢ ምንጭ እንዲኖራቸው ካልተደረገ በስተቀር ሁልጊዜ ቤተ ክርስቲያን ልመና ላይ ነው የምትሆነው ማለት ነው። ስለዚህ በልማት በኩል አብያተ ክርስቲያናት የራሳቸው ገቢ እንዲኖራቸው ሰርቪስ ቤቶችን በመስራት እነዛን በማከራየት ከዛ የሚገኘውን ገቢ ለካህናት ደሞዝ እንዲሆን በማድረግ፣ የእርሻ ስራዎችን ከሀገረ ስብከቱ ጋር በመነጋገር ሰፊ የእርሻ ቦታ ወስደን እዛ ቦታ ላይ የተለያዩ ምርቶችን ስናመርት ነበረ፣ እንደ በቆሎ፣ እንደ ቲማቲም፣ እንደ ሙዝ የመሳሰሉትን ማለት ነው። አሁን ደግሞ እዛ ቦታ ላይ ከሌላ ድርጅት ጋር በመነጋገር ትልቅ ስራ ለመስራት ዝግጅት ላይ እንገኛለን ማለት ነውና ስብከተ ወንጌልን ከማስፋፋት ልማቱንም ከማጠናከር አብያተ ክርስቲያናትንም ከመስራት አንጻር እያደረግናቸው ያሉት ነገሮች በጥቂቱ እነዚህ ናቸው። ግን እነዚህ የሚሰሩት አብያተ ክርስቲያናቶች በሙሉ ከተማን ማዕከል አድርገው አይደለም። ማንም የማይደርስባቸው ጠረፋማና በረሃማ አካባቢዎችን ነው። በተለይም ደግሞ ገና ለሰውነታቸው መሸፈኛ እንኳን ልብስ የሌላቸው፣ ምንም ነገር የማያውቁ፣ እንደዚሁ በጥንተ ተፈጥሯቸው ያሉ፣ ነገር ግን በልቦና ሰሌዳቸው ላይ በተጻፈላቸው እኛም እንደናንተ ክርስቲያኖች ነን፣ በእግዚአብሔር አርአያና አምሳል ተፈጥረናል። የኛ አባቶች ምልክት አላቸው። የኛ አባቶች መስቀል የሚይዙ፣ ጥምጥም የሚጠመጥሙ፣ ዝናብ የሚያዘንቡ ይላሉ። እኛም ወደ እነርሱ ጋር በምንሄድበት ሰዓት ላይ እኛንም እነዚህ ሰዎች በቀላሉ ለመቀበልና የቤተ ክርስቲያኒቷንም ትምህርት ቶሎ ለመውሰድ ለመቀበል ያስቻለው ነገር ምንድን ነው? ይሄ የተነገረው ንግርት ስለነበረና በሄድንበት ጊዜ በሙሉ ለእነዚህ ሰዎች ዝናብ ይዘንብላቸዋል። የኛ ጽድቅ ሳይሆን የእነርሱ የዋህነት፣ የእነርሱ ቅድስና፣ የእነርሱ እምነት። ሲመጡ መቼ ነው ከአዲስ አበባ እንግዶች የሚመጡት? መቼ ነው የቤተ ክርስቲያን ሰዎች የሚመጡት ይላሉ። እነርሱ በሚመጡበት ሰዓት ላይ ዝናብ ይዘንብልናል ብለው ስለሚያምኑ ማለት ነው። ያ በምንሄድባቸው ቦታዎች ላይ በሙሉ በቀላሉ እምነታችንን፣ ስርዓታችንን፣ ዶግማችንን፣ ቀኖናችንን ለማስፋፋት እድል ሰጥቶናል። ነገር ግን ቁጥራችን አነስተኛ በመሆኑ በዚህ ዙሪያ ላይ የተሰማሩ ሰዎች የሚጠበቅባቸውን እያደረጉ ቢሆንም እነርሱ ብቻ ሳይሆኑ ሌላው በመላው ዓለም ላይ የሚገኙት ወገኖቻችን በሙሉ ተሳትፎና ርብርብ ሊያደርጉ ቢችሉ የኢትዮጵያ ኦርቶዶክስ ተዋሕዶ እምነትና ስርዓትን ቤተክርስቲያንን በዚህ በደቡብ ኦሞ አይደለም አጎራባች ሀገሮች ላይ እነ ኬንያ፣ እነ ሱዳን፣ እነ ሶማሊያ በቀላሉ መድረስ ይቻላል። ለምሳሌ ድንበር ጠባቂዋ ብለን በኢትዮጵያና በኬንያ border ላይ የሰራናት የነምረቡዝ ቅድስት ኪዳነ ምሕረት ቤተክርስቲያን አለች። ያቺ ቤተክርስቲያን ተሰርታ በነበረበትና በተመረቀችበት ሰዓት ላይ ከኬንያ የማሳይ ብሔረሰቦች መጥተው እኛም እንደዚህ አይነት ቤተክርስቲያን እንዲሰራልን እንፈልጋለን፣ መሬቱን እንሰጣለን፣ አባታችን ለእኛም ቤተክርስቲያን ስሩልን ብለው ጥያቄ አቅርበዋል።
ከኛ አልፎ ለጎረቤትም ሀገር ማለት ነው።
ለጎረቤት ሀገር ላይ። ከዛ ባሻገር ከዛ ወደ 70 ኪሎ ሜትር ርቀን በዚህ በቱርካና ወይም ደግሞ ሩዶልፍ ሐይቅ በሚባለው ዳርቻ አካባቢ ላይ ኢትዮጵያውያንና ኬንያውያን አብረው ይኖራሉ። እዛ አካባቢ ያሉ ሰዎች ሁለት ፓስፖርት አላቸው። የኢትዮጵያን ፓስፖርት አላቸው፣ የኬንያም አላቸው። ሲከፋቸው ወደ ኬንያ ይሄዳሉ፣ ከኬንያ ሲከፋቸው ወደ ኢትዮጵያ ይመጣሉ። በሁለቱም ገንዘብ የሚገበያዩ ናቸው። እዛ ቦታ ላይ የእግዚአብሔር መልካም ፈቃዱ ሆኖ በብፁዕ አባታችን በአቡነ ፊልጶስ አማካኝነት እንዲሁም ደግሞ በሌሎች በጎ አድራጊ ምእመናን ድጋፍና እርዳታ የእናታችን የቅድስት አርሴማ ቤተክርስቲያን እየተሰራ አሁን ጣራ በመልበስ ላይ ነው ያለው። እግዚአብሔር መልካም ፈቃዱ ከሆነ ቦታው ላይ ልንሄድ እንችላለን። እዛ አካባቢ ያሉ ሰዎች የኬንያም ሰዎች ናቸው፣ የኢትዮጵያም ሰዎች ናቸው ማለት ነው። ጠንከር አድርገን ብንሰራ፣ በተለይም ደግሞ ማህበረሰቡ ላይ ስር ነቀል የሆነ ለውጥ ልናመጣ ብንችል በቀላሉ ቤተክርስቲያናችንን ለመላው ዓለም ተደራሽ ማድረግ እንችላለን። የኢትዮጵያ ቤተክርስቲያን እኮ የ3000 ዓመት ታሪክ ያላት ሀገር ናት። የኢትዮጵያ ቤተክርስቲያን ከራሷ አልፋ ለመላው አፍሪካ መትረፍ፣ ለመላው ዓለም ልትተርፍ ይገባት ነበረ። ነገር ግን ተጠያቂም ናት።
ደግሞ ተጠያቂም ነች። ደግሞ በተለይ ለአፍሪካውያን መጥፋትም ተጠያቂ ናት።
እውነት ነው። እውነት ነው፣ እውነት ነው ይባላል። ግን እዛ ሳንሄድ ኢትዮጵያ ራሷ በጉያዋ አቅፋ የያዘቻትን እነ ሀመርን እነ ቦዲን፣ እስካሁን ድረስ ሀመር ላይ እግዚአብሔር የተመሰገነ ይሁን ወደ አምስት አብያተ ክርስቲያናቶች አሉ። ቦዲ ላይ ምንም ቤተ ክርስቲያን አልተሰራም። እስከ ቅርብ ጊዜ ድረስ የቦዲ ብሔረሰብ የሰው ስጋ ይበላሉ እየተባሉ የሚታሙ ህዝቦች ነበሩ። አሁን እግዚአብሔር የተመሰገነ ይሁን እነዚህ ሰዎች ከዚህ ጎጂ ባህላቸው እንዲወጡ ሆነዋል። ግን እነዛ አካባቢ ላይ ቤተክርስቲያን ይፈልጋሉ። ካሮ ብሔረሰብ የሚባል አለ፣ ሀመር ብሔረሰብ አቅራቢያ አጎራባች ላይ ያለ ማለት ነው። ይሄ የኦርቶዶክስ ቦታ ነው ብለው ቦታውን ከልለው ካስቀመጡ ረጅም ዘመን ሆኗቸዋል። ነገር ግን እዛ ቦታ ላይ ቤተክርስቲያን ልንሰራ የምንችልበት አቅም በቃ ከልለዋል።
ከልለዋል። በቃ ቦታ አዘጋጅተዋል።
ይቺ ቦታ ማንም ሰው እንዳይቀመጥባት፣ ማንም ሰው እንዳይነካት፣ ይቺ የኦርቶዶክስ ቦታ ናት ብለው ቤተክርስቲያን እንዲሰራበት አዘጋጅተዋል። እዛ ቦታ ላይ እግዚአብሔር መልካም ፈቃዱ በሆነበት ጊዜ እግዚአብሔር የፈቀደለት ሰው ቤቱን ይሰራ ዘንድ እግዚአብሔር ልቦናውን ያነሳሳውና የመረጠው ሰው ይሰራበታል ብለን ተስፋ እናደርጋለን። ሙርሲ ብሔረሰብ ስንሄድ ሙርሲ ብሔረሰብ እስካሁን ድረስ ከንፈሮቻቸውን፣ ጆሮቻቸውን እየተለተሉ ትላልቅ ጌጥ በመያዝ በቴሌቪዥን መስኮት ላይ የምናውቃቸው ህዝቦች ናቸው። እነዚህ ሰዎች አካባቢ ላይም ቤተክርስቲያን የለም። አንድ ሙርሲ ሀና ብቻ ናት ያለችው። እሱንም አካባቢው ላይ መንግስት እየሰራ ያለው የሸንኮራ ልማት ድርጅቶች ድጋፍ እያደረጉ አሁን ተጠናቆ አገልግሎት እየሰጠ ያለ ነው። ከህዝቡ ብዛት አንጻር ግን እስካሁን ድረስ የተሰሩት አብያተ ክርስቲያናቶች በቂ አይደሉም። እነ ሙሩሌ አሉ፣ እነ ብራይሌ አሉ፣ እነ ባጫ አሉ፣ እነ ዲሜ አሉ፣ እነ ሙግጂ አሉ። እነዚህ ብሔረሰቦች ገና ስለ ክርስትና እምነት ምንም ነገር የሚያውቁት ነገር የላቸውም። ባህላዊ ሃይማኖት ውስጥ ነው ያሉት። የጎሳ መሪው በዚህ ግቡ ካላቸው በዛ ይገባሉ፣ በዚህ ውጡ ካላቸው በዛ ይወጣሉ። ስለዚህ እነዚህ የጎሳ መሪዎች በተወሰነ መልኩ ለኦርቶዶክሳዊ ተዋሕዶ እምነት ፍላጎትና ፍቅር አላቸው። አንዳንድ ባህላቸው፣ አንዳንድ ስርዓታቸው፣ አንዳንድ ነገሮቻቸው ከኛ የቤተ ክርስቲያን ስርዓት ጋራ፣ ከነ አብርሃም ታሪክ ጋራ፣ ከነ ሙሴ ታሪክ ጋራ አብረው ሊሄዱ የሚችሉ ልማዳዊ ባህል እነሱ ውስጥ አለ። ይሄ ልማዳዊ ባህል ልማድ ሳይሆን ሃይማኖታዊ መሆኑን፣ መጽሐፍ ቅዱሳዊ መሆኑን፣ የቤተ ክርስቲያን ይዘትና ታሪክ ያለውን ብናስረዳቸው፣ ለምሳሌ ሀመር ላይ ብንሄድ ሰው ሲሞት ቀን እየቆጠሩ ያንን የሞተውን ሰው ያስታውሳሉ። እንደኛ ሰባተኛ ቀን ብለው፣ 12ኛ ቀን ብለው፣ 30 ቀን ብለው፣ 40 ቀን፣ 80 ቀን ብለው ላይሆን ይችላል። ግን የሞተውን ሰው ለማስታወስ መታሰቢያ የሚባለው ነገር አለ ማለት ነው። ስለዚህ ይሄንን ቀን ቆጥሮ የሞተውን ሰው ማሰብ ማለት ሙታን ስለ ሕያዋን ይጸልያሉ፣ ሕያዋን ስለ ሙታን ይጸልያሉ። የሞተ ሰው ነፍሱ በሰላም ታርፍ ዘንድ ማስታወስን አትተው የሚለውን መጽሐፍ ቅዱሳዊ ጥቅስ እየጠቀሱ ሊያስተምሯቸው ቢችሉ በቀላሉ እነዚህ ሰዎች ወደ ቤተ ክርስቲያናችን ማምጣት ይቻላል ማለት ነው። ነገር ግን እዚህ ላይ ሁላችንም መስራት መረባረብ መቻል ይጠበቅብናል።
አመሰግናለሁ።
እግዚአብሔር ይስጥልኝ። እኔም አመሰግናለሁ።
እንግዲህ ከብዙ በጥቂቱ ነው፣ ትንሽ ነው የተናገረው፣ የነገረን፣ የገለጸልን ወንድማችን ይርጋለም። አሁን የምንገኘው ከአዲስ አበባ እስከ ጂንካ 500 760 ኪሎ ሜትር፣ ከጂንካ ደግሞ ወጣ ብለን ማነች ከተማ ገድር የምትባላለች። ከዚያ ደግሞ ከገድር እዚህ ከገድር ወደዚህ ወደ ውስጥ ገባ ብለን 800 ኪሎ ሜትር የሚደርስ ነው። ይችን የመሰለች የኪዳነ ምሕረት ዛሬ ተመርቃለች በብፁዕ አባታችን አቡነ ፊልጶስ። እነሱ ደግሞ እንግዲህ ሰምታችሁታል፣ እኔ አልደግመውም። አሁን እዚህ ቦታ ላይ ሆነን ነው ይህንን ያወራ ነው፣ የተናገር ነው፣ የዘረዘረልን። ደግሞ እግዚአብሔር ከፈቀደልን አሁን የተናገራቸውን አንዳንድ ቦታዎች እያየን ቦታው ላይ ሆነን ደግሞ ብዙ ነገር እናገራለን። የተጠቀሱትም ጎሳዎች ወይም ደግሞ ብሔረሰቦችን እነሱንም ልናስቃኛቸው እንችላለን። ሁሉ የእግዚአብሔር ነው። ሁሉ በአርአያ ሥላሴ የተፈጠረ ነው። ቤተክርስቲያን ለሁሉ መድረስ አለባት። ስለምታደርጉት ነገር ሁሉ እግዚአብሔር እንግዲህ ዋጋችሁን በሰማይ ይክፈላችሁ። ይህንን የሰሙ በሙሉ በመላው ዓለም በቋንቋዬነሽ ሚዲያ ከ230 ሺህ በላይ subscriber አለው። Subscribe ያላደረጉትም ገብተው ያዩታል። በፌስቡክም እንደዚሁ ከ200 ሺህ በላይ ያሉ። ሁላችሁ የምታዩት በሙሉ ለገጠሯ ቤተክርስቲያን ምእመናን እንድረስላቸው። እኛ መሀል መሀሉን እየሄድን ህዝብ ብዙ ነው፣ ቦታ የለም እያልን ምናልባት እንዳንታለል፣ ነገር ግን ብዙ ነፍሳትን ደግሞ የምናመጣበት እንዲህ አይነት እድሎች ሁሉ ተዘርግተውልናል። እግዚአብሔር ለሁላችንም ማስተዋሉን ይስጠን፣ ኃይሉን ይስጠን። እንግዲህ እንቀጥላለን። ጉዟችን ገና ነገም ከነገ ወዲያም ገና ከቡስካ በስተጀርባ እየተባለ በምናውቀው ቡስካ ብዙ ቅዱሳን ብዙ ታሪኮች ያሉበት እናያለን። አመሰግናለሁኝ ይርጋለም።
ከማጠናቀቃችን በፊት ይህችን የገድር ቅድስት ኪዳነ ምሕረት ቤተክርስቲያን ተሰርታ በዚህ በአማረ መልኩ እንድትጠናቀቅ ከፍተኛውን ድጋፍና አስተዋጽኦ ያደረጉልን በሰሜን አሜሪካን የሚገኙ የኮሚቴያችን አባላት የሆኑ ወንድሞቻችን እህቶቻችን ናቸውና በሰሜን አሜሪካ የምትገኙ የገድር ቅድስት ኪዳነ ምሕረት ቤተክርስቲያን አሰሪ ንዑሳን ኮሚቴ አባላቶቻችን የልፋታችሁን የድካማችሁን ዋጋ ልትመለከቱ የቻላችሁበት ቀንና እለት ላይ ስለደረሳችሁ እንኳን ደስ ያላችሁ። አድራጎታችሁ ከዚህ በኋላ በዚህ እንደማይቆም ተስፋ እናደርጋለን። ብዙ ሰፊ ፕሮጀክቶች አሉ። የመሰረት መስቀል ተተክሎባቸው የመሰረት የተተከለባቸውን የመሰረት መስቀሎች እየተሳለሙ በዛች ቦታ ላይ እንዲህ ያለች ቤተክርስቲያን የምትሰራበትን ቀን እየናፈቁ ቀን እየቆጠሩ ያሉ ወገኖች አሉና ወደ እነሱም ልንደርስ የምንችልበትን ኃይልና ብርታት አምላካችን ልዑል እግዚአብሔር ለሁላችን ያድለን። እናመሰግናለን።
መረጃ ያስተላለፉ ነበረ። አሁን ዛሬ ክርስትና ማቶ አጠቃላይ ተጠመቁት ማለት ነው። በጣም ከባድ ነው። እና ትልቁ ነገር ስራ መስራት አሁን ካለብን ቤተ ክርስቲያን ሰርተን እዚህ ላናቆም እንቀጥላለን፣ እየሰራን እንቀጥላለን። አሁን ቅድም የተወሰነ እናስተላልፈ ነበረ። እነሱ እንደናንተ እንደዚሁ እኛ ወዳጅ ሆኑት ማቶ ተገናኝተው እናንተ ኮሚቴዎች ማለት ነው። አሁን በጣም ለእኔ ስልችት አሁን በእግር የ2 ሰዓት መንገድ ነው የሚሄደው ከጂንካ ማለት ነው። በጂንካና በገድር ማለት የነንስ ልጆች ናቸው። ወደ 500 ህዝብ ነው ያለው። ግን የሚሄደው በጣም በእግር ነው። እዛም አሁን ዴል 500 ህዝብ ነው በእግር ነው የሚሄደው። ቢቻል እንኳን አሮጌን ከሞተር እንኳን ቢገኝ ብትተባብሩልኝ ትልቁ ነገር አሁን ይሄ ለምን እዛውን አገልግሎት ያገለገልኩ የታመሰው ላይ ያለው ቅዳሴ ላይ ያለው እነሱ የዋህ ናቸው።
እንግዲህ ሰምታችኋል። በመሀል ልግባና ለሚሰማው ህዝብ ልናገር። የግድ ልጅ እዚህ ጋር ማስተማር no ጥሩ ነው። እሱ የረጅም ጊዜ ሊሆን ይችላል። የአጭር ጊዜ ደግሞ ብዙ ልጆችን የሚወልዱ አባት ናቸው። እንደሰማችኋቸው አሁን ብቸኛ እዚህ አካባቢ የሀገሩ ተወላጅ የሀገሩን ቋንቋ የሚናገሩ ብቸኛ ካህን ቅስና ይዘው መስቀል ይዘው ይፍታ ይህድግ እያሉ ማሰር መፍታት የሚችሉ በሰማያዊ ስልጣን እንዳያችኋቸው ደግሞ እሳቸውን ምን ያህል ደርሰው በኪዳኑን ደግሞ እንዳዳኗቸው። ስለዚህ ብዙ ነፍሳት አሉ በእኔ ስር። ስንት ኪሎ ሜትር እየሄድኩ ነው እስከ ጂንካ ድረስ? እንግዲህ 17 ኪሎ ሜትር በእግር እየሄዱ በዚህ መካከል 500 ሰው አለ፣ በዚህ 500 ሰው አለ። አሮጌ ሞተር እንኳ ባገኝ ስንቱን አዳርሰው ነበር ብለዋል። እንደው የምትሰሙ ሰዎች ለአባታችን አንድ ሞተር ሳይክል አብስሩኝ፣ እነግራችኋለሁኝ፣ ያገኛሉ። ሌላስ ምን የሚያስተላልፉት አለ?
በቃ አሁን በጣም ያው ጉጉት አገልግሎት ጉጉት ይሄ
ምን ያህል ይወስዳል ሞተር ሳይክሉ?
እኔ እንግዲህ ያው አላውቅም።
እንደው ሲሰሙ
እንደው በጣም ያው በእኛ ሆነ ያው አሮጌ ሞተር አሁን ጂንካ አዲስ ያው ግፋ ብል አሁን ወይስ 80 ወይ 90 ቤት ቢሆን ነው።
አዲስ ወረ ሺህ ብር?
አዎ።
ወይስ እሱማ ቀላል ነው። እሱማ አንድ ይሄን አሁን አንድ ሰው ነው ያለው ብሏል።
እና በጣም ለምን አሁን ያው በድቁና አሁን ስምንት ስብከት ኬላዎችን በጣም አሁን ያን አገልግሎት በእኔ ላይ አይበዛም ነበረ። እየተሯሯጥኩ እንደዚህ ሳገለግል ነበርኩ። አሁን ግማሹን ለከተሞች አካፈልኩና እንዲህ ደግሞ ወሰድኩና ወደ ራስ አዞርኩት። ህዝቡን ማለት ነው። ስምንት ስብከተ ኬላ እኮ ነው። ስምንት ስብከተ ኬላ እንግዲህ ማስተናገድ በጣም ከባድ ነው። በአረኛ የመጽሐፍ ቅዱስን ትርጓሜ በአማርኛ ከተረዱ በኋላ ቀጥታ በአረኛ ያንን አስተምሬ ያው አንድ ያው ከኛ ጋር እንደዚህ ቀስና ተቀበለው ከላይ የመጡት ከሰሜን የመጡት ለካህናት አባቶች ንስሐ ልጅ እንዲሆኑ አስረክባለሁ። አሁን በእኔ ስር ያለው ስንት ነው? ሶስት ስብከት ኬላ ነው። እኚህ ሶስት ስብከት ኬላ በጣም አሁን እነሱ ጽዋ
በገብርኤል አንድ ስብከት ኬላ ስንት ህዝብ ይሆናል?
500።
ስለዚህ ሶስት ሲሆን 1500 ህዝብ ማለት ነው።
ምክንያቱም አሁን እኔ መሰልቸት ሲሆን እነሱ ይሰላቻል። በጣም ቀጥታ አሁን እኔ መሞቴ ነው። አሁን እኛም ሰው ሄዷል። በቃ እርሶ ካልመጡ እኔ ከቤተሰቦቼ ጋር ልጠመቅ ነው አለ። እንግዲህ እባክህ እኔ ሌሊት እመጣለሁ ማክሰኞ፣ ረቡዕ፣ ሐሙስም ያው አሁን በእኛ ወደዚህ ሰጌ ይባላል መተት ማለት ነው። በመተት የተያዘ ሰው እግዚአብሔር ይመስገን በሶስት ቀን ነው እዛ ቦታ ላይ አሁን ዛቢ ስብከት ኬላ ላይ በዛም በሱስ በሰውዬው ምክንያት የተነሳ እኚህ ሁሉ ሰዎች ዛሬ ተጠምቁ፣ ከመናፍቃን ወደዚህ ተመለሱ፣ እዚህ ነገ የመጡ ይሄንን ግቢ ሁሉ ልማት እንግዲህ የኔ ንስሐ ልጆች ናቸው። አዎ ይሄ ሁሉ እንግዲህ ነገር ስላለ ይሄን ችግር እንድትረዱኝ ነው። እኔ ያው ከደከምኩ ምንም ማድረግ አልችልም። እንግዲህ ምን ላድርግ?
በእርስዎ ስር በጣም ብዙ ነፍሳት ይድናሉ፣ እንደገና ይወጣሉ፣ የሚተኩ ይወጣሉ። ለዛ ነው መተካት ነው። አሁን ቤተክርስቲያን መስራት ብቻ አይደለም፣ ቤተክርስቲያኑ የሚያገለግል ሰው ላይ ደግሞ መስራት አለብን። ሰው ላይ፣ ዲያቆናት ላይ፣ ካህናት ላይ፣ የሀገሩ ተወላጅ። አመሰግናለሁ ቀሲስ።
ጮጮ ይሄ ነው።
ና እስኪ ና እስኪ ና እስኪ። አንተ ነህ እንዴ 8 ዓመትህ? ማነው ስምህ?
ላመስግን።
ላመስግን። በቃ አንተ ነህ አንተ። በቃ አሁን ታሪክ ያወራል አባታችን ቀሲስዬ። ይሄ ልጅ አባቱም እሺ ብለዋል። ይኸው ኪዳነ ምሕረት ኪዳነ ምሕረት ደጅ ነን ያለ ነው።
አሁን እኮ እየተማረ
እኔ እንግዲህ መጀመሩን አለመጀመሩን አላውቅም፣ ግን እግዚአብሔር እንግዲህ ተነጋግረናል፣ አናግሮናል። እሳቸው በእሳቸው መስቀል በእሳቸው የኪዳን ጸሎት ኪዳነ ምሕረት ደርሳላቸው ድነው ቆመዋል። እሳቸው ደግሞ ልጅ ወልደዋል። ይህንን ልጅ እዚህ ለኪዳነ ምሕረት እንዲማር አድርጉ፣ ዲያቆን እንዲሆን። ከዛ በኋላ ዲያቆን ይሆናል። ደግሞ የሀገሩ ተወላጅ ብዙ እንዲህ እያፈራን እንሄዳለን። ይበርቱልን። ላመስግን፣ በርታ። እሺ።
ከዚያም ደግሞ በኢትዮጵያ ብቸኛም ሊባል የሚችል ምናልባት ሌላ ቦታ ሊገኝ ይችላል፣ ነገር ግን በጣም ብቸኛ ነው የምንለው ሙሴ ጸሊም ጻድቁ አባታችን ኢትዮጵያዊ ጻድቅ ሙሴ ጸሊም በሐመር በቡስካ መንደር ጥቅጥቅ ያለ ደን ደስ የሚል እጅግ የሚናፈቅ እጅግ የሚማርክ እንዲያውም እዚህ አካባቢ ያሉ ሰዎች አብራችሁ ተሰሟቸዋላችሁ ሲናገሩ በዚህ ቦታ ላይ የሚሰማ ድምፅ አለ፣ የሚሸት መልካም መዓዛ ያለው የዕጣን ሽታ አለ፣ የሚሰማ ደግሞ የዝማሬ የቅዳሴ ሊገልጹት የማይችሉት ድንቅ ነገር እንዳለ በዚህ አካባቢ የሚኖሩ እንደዚሁ የሐመር ብሔረሰቦች ነግረውናል። ለቤተ ክርስቲያኗም ደግሞ ለብፁዕ አባታችን በዚህ ቦታ ላይ እንዲመጡ በተለይ ደግሞ የኦርቶዶክስ ቤተ ክርስቲያን በዚህ ቦታ ላይ እንድትተከል ቃለ እግዚአብሔር እንዲሰማ እነሱም እንዲጠመቁ በጣም ብዙ ወገኖች ወደ ተዋህዶ እንዲመለሱ እጅግ አጥብቀው ያሳስቡ ነበረ። ዛሬ በዚህ ቦታ ላይ ሙሴ ጸሊም ቤተክርስቲያን ተተክሎ እነሆ ደስ በሚል ሁኔታ ብዙ ተአምር እየተሰራ ይገኛል።